ሼፍ ኤልያስ።
አቤት።
ዛሬ እንግዲህ ምንድን ነው የምታበስልልን?
ዛሬ ከ15 አይነት ምግብ በላይ ላበስልላችሁ ዝግጁ ነኝ።
እንግዲህ ምግቦቹን የፈለግናቸው ለገና በዓል ነው።
እሺ።
ስለዚህ እጅግ ጣፋጭ አድርገን እንደምታቀርብልን አልጠራጠርም።
እሱ እንዳትጠራጠር እንዳትጠራጠር። እሱን ጽድት ያለ ምግብ የለ፣ ዶሮ፣ ስጋ፣ ዱለት፣ ጎመን፣ ፍርፍር፣ ሽሮ፣ ካሮት በድንች።
ይህ ሁሉ ምግብ ግን ከየት ተማርክ?
ፍቅረኛዬን በጣም ነበረ መውዳት።
እሺ።
እና እናቷ ጋር እየሄድኩኝ ማድቤት ማድቤቱን አጎበድድ ነበረ።
ኧረ እባክህ።
እውነት ልጃቸው እንዲሰጡኝ ስል ማለት በደንብ አጎበድድ ነበር።
ለመድክ በዛው።
አዎ። እና ደግሞ ከሱም በተጨማሪ ምግብ የሚያጣፍጥልኝ ክኖር።
ክኖር የምግብ ማጣፈጫ።
ማጣፈጫ ይሄ ነው ምግብ የሚያጣፍጥልኝ።
በጣም አሪፍ፣ በጣም አሪፍ። አሁን ወዴት ነው ታዲያ የምትሄደው?
መጣሁ፣ አንዳንድ ነገሮችን ገብቼ አድኜ ልምጣ።
አድነህ?
ማበስለው ነው። አዎ፣ መጣሁ። እሺ።
እዚሁ ጠብቀህ።
መጣሁ። እሺ። በእናትህ ቡና ይፍጠን፣ ገና ሁለት በሬ ያለብኝ ማርደው በእናትህ።
ጠቆር ይበል ነፃ ይበል ቡናው።
አንተ ቡና ነው ያልኩህ። ቡና ላይ ነፃ ነው እንዴ?
ኤልያስ፣ ኤልያስ፣ በመከራ ይኸውልህ፣ በመከራ።
አንተ ቤት አስጠርተኝ ነበረ።
አዎ።
የለም አስባልኩ። በቃ ለምን አፈታኝም? አልተመቸኝም።
ከአንተ ውጭ ፍየሉ ማን ይረደው?
ፍየል አላርድም እኔ በሬ ብቻ ነው ማርደው።
ለምን?
እንዲያማል እኔ በሬ ሐሞት ውስጥማ ወርቅ አለ። የበሬ ሐሞት ውስጥ ወርቅ አለ።
እንዴት አወቅ?
ሽጫለሁ፣ ብዙ ጊዜ ሽጫለሁ።
የት?
ጀሞ 1 ሰንሙን ህንፃ ላይ ሶስተኛ ፎቅ ላይ 005 ቁጥር ላይ በመሄድ ሽጫለሁኝ። እነሱ እየገዙ ኤክስፖርት ያደርጋሉ። በዚህ ስልክ በመደወል አንተ መሸጥ ትችላለህ። በግራም ነው ደግሞ የሚገዙ።
ግቢ እኮ በሬ አለ እኮ።
እውነት?
እንዴ!
ልታረቡን የገዛችሁት ልታርዱት ነው?
ልናርደው ነው እንጂ በዓል አይደለ እንዴ? ሰሞኑን?
እንረዷ እንረዷ።
የለም ግን አስብለኸኛል ቅድም።
እ?
የለም አስብለሃል።
ራሴ ልመጣ ፈልጌ እኮ ነው።
የለም ያስባልከው?
አዎ፣ እኔማ እንዳለፍ እኮ ነው። ራሴ ልምጣ ብዬ ነው።
ቡናው ደርሷል፣ ቡናው ደርሷል።
ጠጣው።
ለሰፈሩም እኮ አዲስ ነን። ይኸውልህ ተራ አስከባሪው ማን እንደሆነ ሁላ ማወቅ አልቻልኩም እኔ።
አረ ብዙ ጊዜ እዚህ ጋር ነበር ማያቸው። እናትህ።
እንዴ እኔ ምን
አባ ሰላም ነው?
ሰላም ነው።
እንዴት ነሽ?
የተራ ውረዷ።
እ?
የተራ አዎ፣ ተራ አስከባሪ።
አንቺ ነሽ እንትኗ?
አሁን አንዴ ቆም ነው መች እንትን አለ።
አሁን እኛ እኮ አንታይም እኮ።
እና
ስንጠብቅ በጣም ጠንከር ያለ አጠባበቅ ስለሆነ አንታይም ብዙ።
በሰላቢ ምናምን።
ለምሳሌ ብቅ የምንለው ለምሳሌ
በሰላቢ።
ለፈለፋ ካቴ አልተመቸኝም እኔ።
እየዘጋው ነው መስኮቱን።
አለፍ።
ተገልበጡ ስትፈልግ መሞት ትችላለህ። ምንም እኔ እንደዚህ አይነት ቀልድ አላውቅም።
አሉ አናገርሽኝ?
ምን አልሽ?
አይ እንደዚህ አይነት በሰላም ግቡ፣ መንገዱን ጨርቅ ያርግላችሁ። ምንም ቢሆን የሀገሬ ልጆች ናችሁ፣ ኢትዮጵያዊ ናችሁ። መተሳሰብ መፋቀር አለብን።
ታውቀኛለህ?
አረ እንደዚህ አይደለም። እኔ መንገደኛ ነኝ፣ መንገደኛ ነኝ እኔ።
ና ቆይ፣ እባክህ። እና
እኔ መንገደኛ ነጋዴ ነኝ አልኩህ አንዴ።
አታ ኤልያስ።
ወይ ማይኮ።
ምን ትሰራለህ እዚህ?
አይ ትንሽ ቆይቼ
ብርድ ነው ገብተህ ተኛ አላልኩም እንዴ?
አዎ እሺ፣ እርቦኝ እኮ ነው።
እርቦኝ ነው?
እርቦኝ ነው።
እንካ እሺ፣ ይህችን ብላ።
እችን ልብላት?
ብላት።
አታጠግበኝማ።
ይችንም ብላት።
እችንም ልብላት?
ብላት።
በጣም አመሰግናለሁ። ማን ነው ግን የሰጠኝ?
ወዳጆቻችን ናቸው የሰጡ።
ወዳጆቻችን ናቸው።
ወዳጆቻችን።
በጣም እናመሰግናለን። ያመሰግን ንገርልኝ። እሺ።
እሺ።
እንደምወዳቸውም ንገርልኝ።
እሺ።
በቃ ወደ ቤት ልግባ ካልደበረ።
አዎ ግባ፣ ችግር የለም። አንተ ይኸውልህ እኛ በተወለድን በ7 ቀናችን ነው የተገረዝነው። ቤተሰብ ሁሉ መጠየቅ ትችላለህ።
አዎ እኔም ቤት ሲሉ ሰምቻለሁ። ጓደኞች እንዳለ በተወለዱ በሰባተኛ ቀናቸው ነው የተገረዙት ሲሉ ሰምቻለሁ።
አንተ ተገርዘሃል እንዴ?
የኔ ጊዜ መቀስ ነከሳ።
እንዴት ማለት መቀስ ነከሰ ምን ማለት ነው?
እንደዚህ የሚባል ነገር አለ?
አዎ ነከሳ አሉ። ከአንድም ሁለት ሶስቴ ከሀገር ወጥቼ እንትን ልለው ፈልጌ ነበር፣ ግን እንደማይሆን ነገሩኝ።
እሺ።
ስራ ያውጣው ብዬ ተውኩ።
ተስፋ የለውም።
ስራ ያውጣው።
ተስፋ የለውም። በቃ ወይ ጉዴ።
አዎ አሉ በቃ ምንም። አዎ። እሺ።
ኤላ እኔ ግን ባለፈው የሆነ የንግድ ሱቅ አለ ስትይ ሰምቼሻለሁ።
ሳውራ ሰምተኝ ነበር።
አዎ በደንብ ነው የሰማሁት።
ፒያሳ 00 እኮ ነው። Ground ስር በ2.8 ሚሊዮን ብር፣ አንደኛ ፎቅ ላይ በ2 ሚሊዮን ብር፣ ሁለተኛ ፎቅ ላይ በ1.5 ሚሊዮን ብር፣ ሶስተኛ ፎቅ ላይ ደግሞ በ1.2 ሚሊዮን ብር፣ አራትና አምስተኛ ፎቅ ላይ ደግሞ በ900 ሺህ ብር ቅድመ ክፍያ ብቻ ሱቅ ከነገበያው ማግኘት ትችላለህ።
እንዲህ በጣም ያበደ
በዚህ ስልክ ብቻ በመደወል ማለት በዚህ ስልክ ብቻ በመደወል።
ኧረ በጣም አሪፍ ነው።
በቃ እንደዚህ እኮ፣
ኤላ እንግዲህ ያንሳው እንግዲህ ያንሳው።
ያ
እኛ ምንም
ስለኔ መንከሳ ለመንከሳ ታውሩ ለፉ ለፉ ለፉ። ሰላም ነው ወንድሜ?
ሰላም ነው።
የሚበላ የሚጠጣ አለ? ምን ላምጣልህ?
ትንሽ ደቂቃ ቆይ፣ ሰው እየጠበቅኩ ስለ ትንሽ ደቂቃ ሰው እየጠበቅኩ ነው።
እ?
መቼ ነው የሚመጣው ግን ያንተ ሰውዬ?
እየመጣ ነው።
መቼ መቼ?
እየመጣ ነው።
እኮ ንገረኝ መቼ። እኔም ልጠብቀው አንድ ላይ አንድ ላይ።
ይኸው 10 ደቂቃ 20 ደቂቃ።
ኧረ በእናትህ ዝም በል አንተ።
እንዴ፣ ምን ሆነህ ነው አንተ?
ጠዋት ከኔ እኩል ገብተህ ማታ ከኔ እኩል ነው የምትወጣው። አንድ ቀን አዘኸኝ።
እኔ ደንበኛ አይደለሁ እንዴ አንተ እንደዚህ የምትናገረኝ?
አንተ እኮ ደሞዝ የለም እንጂ ከዚህ ቤት ሰራተኛ እኮ ሆነሃል እኮ።
ኧረ ተው በእናትህ።
ኧረ በእናትህ ዝም በል አንተ። እኔ ለሞራሌ ብለህ አታዘኝም እንዴ አንተ?
እንዴ አዛ
እኮ መቼ ነው የምመጣው ሰውዬው? ከየት ነው የምመጣው? ከየት እንዴ? ምንድን ነው የምትለው? ከውጭ ሀገር ነው የምመጣው?
እኔ ሰሞኑን ውጭ ሀገር መሄድ አይቀርም። ምን ሆነህ ነው?
ልትሄድ ነው እናንተ ወደ ውጭ ሀገር? እና ወደ ውጭ ሀገር የምትሄድ ከሆነ ለምን የኤጀንሲውን ክፍያ ያልቀንስልህም?
ኧረ ደስ ይለኛል።
ከታች mention ያደረኩትን account አየው፣ Horizon Educational Consultancy ይባላል። Account ኣቸው ላይ በመግባት follow ማድረግ፣ ከዛ pin ያደረጉትን ቪዲዮ በመመልከት comment ና share ማድረግ ነው። ከዚያ በቅድሚያ ቦሌ ብርሃነ ድሬ አንደኛ ፎቅ ላይ ወደ office ኣቸው በመሄድ ማለት ነው፣ ቅድሚያ ከሚመጡት 10 ሰዎች አንደኛው ከሆንክ ያለምንም የኤጀንሲ ክፍያ ወደ አሜሪካ process ማስጀመር ትችላለህ።
ኧረ እባክህ።
እውነት።
አሁን ነው የምሄደው።
እኮ ሂዳ፣ share አድርገህ ሂድ።
ኧረ እሄዳለሁ።
እሺ፣ ምን ልታዘዝ?
ውሃ አምጣልኝ።
ውሃ?